ሰላም ጤና ይስጥልኝ። ውድና የተከበራችሁ የፍቅር ሀበሻዊት ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። የዛሬ ቪዲዮአችን ቤግዛ እንዴት አድርገን እንደምንሰራ ነው የማሳያችሁ። የምሰራው ቤግዛ ደግሞ በዱቄት የሚሰራው ሳይሆን በ صدر دياي ፈጭቼ እንዴት አድርጌ ቤግዛ እንደምሰራ አሳያችኋለሁኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቪዲዮውን እስከ መጨረሻችሁ አይታችሁ ከተመቻችሁ like፣ subscribe በማድረግ ቤተሰብ ሁኑ። አዲስ የሆናችሁም subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ምንጊዜም የምለቃቸው ቪዲዮዎች ቶሎ ቶሎ ወደ እናንተ እንዲደርሷችሁ በጎን ያለችውን የደወል ምልክቷን አንድ ጊዜ በመጫን ምንጊዜም የምሰራቸው ቪዲዮዎች ወደ እናንተ ይደርሷችኋል ማለት ነው። እንግዲህ ዛሬ የሚያስፈልጉ ግብአቶች ምንድን ነው? فلفل حلو የሚባለው ትልልቁ ያስፈልገኛል። زيت زيتون፣ زيتون أخضر ያስፈልገኛል። زيتون أسود ም ያስፈልገኛል። فلفل كبير የሚባለው በ color ያስፈልጋችኋል። ቀዩም ሆነ አረንጓዴውም ሆነ ቢጫውም ሆነ ማለት ነው። በዚህ መልኩ አዘጋጃለሁ። የሚያስፈልጉ ግብአቶች እኒህ ናቸው። فلفل أخضر፣ فلفل أحمر፣ فلفل أخضر፣ እንቁላልም አለኝ። እዚህ ጋር ደግሞ የቀጠቀጥኩት صدر دياي ቆረጥ ቆረጥ አድርጌ ቀጥቀጥ ቀጥቀጥ አድርጌዋለሁኝ። እሱም አለኝ። እኒህ ናቸው የሚያስፈልጉኝ ማለት ነው። በምስሉ ላይ የምታዩዋቸው ናቸው የሚያስፈልጉኝ። እንግዲህ ይሄንን صدر دياي ኡን እፈጨዋለሁ በመፍጫ ማለት ነው። صدر دياي ኡን መጀመሪያ ጉረድ ጉረድ አድርጌ ከትፌ ቀጥቀጥ አድርጌ በመፍጫ እፈጨዋለሁ ማለት ነው። ይሄንን بهارات ደግሞ ታደርጉበታላችሁ። ስሙን ያው ስለማላውቀው ነው። ያው ይሄን ይመስላል። صدر دياي ኡ ላይ የቆራረጥነው صدر دياي ላይ ይሄንን بهارات እናደርግበታለን። ከዛ በመፍጫ እንፈጨዋለን ማለት ነው። صدر دياي ያችንን በመፍጫ እንፈጫለን። በደንብ አድርገን ላም አድርገን እንፈጨዋለን ማለት ነው። እንደምታዩት እየፈጨሁ ነው صدر دياي ን። ሁለት እንቁላል ጨምርበታለሁ ማለት ነው። እናንተ በቂያችሁን ያክል ማድረግ ትችላላችሁ። ብዙ መስራት ከፈለጋችሁ ትጨምሩበታላችሁ። እኔ ግን አንድ አነስ ያለች ስኒያ ስለሆነ የምሰራው ሁለት እንቁላል ነው የማደርገው። فلفل أسود አንዲት ማንኪያ እናደርግበታለን ማለት ነው። አንድ ማንኪያ በትልቁ ሳይሆን በትንሹ። ከዛ ሾርባ ላይ የምናደርገውን እናደርጋለን። ያንን ስሙን ስለማላውቀው ነው። ኦቶን ነው ምናምን ነገር ይባላል። ለሾርባ የሚሆነው ዱቄት ማለት ትንሽዬ ውሃ ጠብ እናደርግበታለን በደንብ እንዲፈጭልን ማለት ነው። ከዛ ይሄንን እንዴት አድርገን በደንብ ከፈጨን በኋላ ስኒያችን ላይ ወረቀት አድርገን ወረቀታችንን ዘይት ቀብተን የፈጨነውን صدر دياي ስኒያችን ላይ እናደርጋለን። ስኒያችን ላይ አድርገን ወደ فرن ነው የምናስገባው ማለት ነው። የፈጨነውን صدر دياي እዚህ ላይ እናደርጋለን። ملح ታደርጉበታላችሁ ስትፈጩ صدر دياي ኡ ላይ ማለት ነው። ملح ትንሽ ታደርጉበታላችሁ። ያው ሳደርገው አይታችሁኛል መቼም ስላልናገር ላልፍ ነበረ። ይህን እንግዲህ صدر دياي ኡን ፈጭተን እንደ ዱቄት ማለት ነው። በዱቄት አቡክተን ነበረ እስከ ዛሬ የምንሰራው። ዛሬ ደግሞ በዚህ መልኩ ፋሽን አምጥታ መዳም ስሪ ስላለችኝ ልሰራ ነው ማለት ነው። በተለይ ለእንትኖች ለረጅሞች ቆንጆ ነው ይሄ ማለት ነው። ለሰውያችን እየሰራን ነው። በዚህ መልኩ እናደርግና ወደ ፍሮናችን እናስገባዋለን። ትንሽ ከበሰለ በኋላ ከላይ አውጥተን ቤግዛ ላይ የሚደረገውን ግብአቶች እናደርግበታለን ማለት ነው። ፍሮናችን ውስጥ አስገብተናል ትንሽ ደቂቃ ከዛ አውጥተን የሚያስፈልጉን ቤግዛ ላይ የምናደርጋቸውን ግብአቶች ይኸው አድርገናል ማለት ነው። ከዛ ያው ከላይ ደግሞ ጅብን ሞዛሬላ እናደርጋለን ማለት ነው። ያው ቤግዛ በዱቄት እንደሚሰራው አይነት ነው። እኛ ሰድርዴ ፈጭተን ስላደረግነው ስለተጠቀምን ነው እንጂ ማለት ነው። በጣም ቆንጆ ነው። በጣም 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 ይመስላል። ከዛ ከፎሮናችን አስገብተን ሲበስል በዚህ መልኩ ወጥቶልናል። እንደምታዩት ይሄን ይመስላል። እንግዲህ በጣም አሪፍ ቤግዛ ነው። ብትቀምሱት ደስ ይለኝ ነበረ፣ ግን አይቻልም። እና ቤግዛችን በዚህ መልኩ በስሎልናል ማለት ነው። ውድ ተመልካች።